ለሰንደቅ ዓላማ ክብር ሲሉና ለሀገር ነጻነት መስዋዕትነት የከፈሉ ጀግኖቻችንን በማሰብ የሰንደቅ ዓላማ ቀንን ማክበር ይገባል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንቷ ይህን ያሉት በአዲስ ምዕራፍ በተሟላ ሉዓላዊነት ለሰንደቅ ዓላማችን ከፍታ በሚል መሪ ቃል 14ተኛው የብሔራዊ ሰንደቅ ዓላማ ቀን ዛሬ ሲከበር ነው። በሕዝብ ተወካዮች ምክር ቤትም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተገኝተው ንግግር አድርገዋል። ይህን ስነ ስርዓት የተከታተለችው ባልደረባችን አዳነች አበበ ተጨማሪ መረጃዎች ልትነግረን በቀጥታ መስመራችን ላይ ትገኛለች። አዳነች፣ እንዴት ውለሻል? በብሔራዊ ሰንደቅ ዓላማ ቀን አከባበር ምን ይመስላል?
መልካም፣ አመሰግናለሁ ኃይለ ኢየሱስ። መግቢያ ላይ እንደገለጽከው ዛሬ 14ተኛው የብሔራዊ ሰንደቅ ዓላማ ቀን በመላ ሀገራችን ተከብሯል። እዚህ እኔ አሁን በምገኝበት በሕዝብ ተወካዮች ምክር ቤት ቅጥር ግቢ ውስጥም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎና የመከላከያ ሰራዊት ከፍተኛ የስራ አመራሮችና ሌሎች የመንግስት የስራ ኃላፊዎች እንዲሁም ደግሞ የህብረተሰብ ክፍሎች በተገኙበት ነው እለቱ ተከብሮ የዋለው። በዚህ ላይ መክፈቻ ንግግር አድርገው ነበር የአቶ ታገሰ ጫፎ የህዝብ ተወካዮች ምክር ቤት አፈ ጉባኤ። በንግግራቸውም እንግዲህ ይህ እለት የኢትዮጵያ ሉዓላዊነት የሚረጋገጥበትን ማመላከቻ እንዲሁም ደግሞ የአንድነታችንና በቀጣይ በአዲስ ምዕራፍ ደግሞ የጀመርናቸው ስራዎችን የምናስቀጥልበት የከፍታ ጊዜ የሚሆንልን ነው ሲሉ ነው የተናገሩት። በመቀጠልም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ባደረጉት ንግግር እለቱን አስመልክተው እንግዲህ የሰንደቅ ዓላማ የሉዓላዊነታችን የነጻነታችን ምልክት፣ ብዙዎች መስዋዕት የሆኑበት እንደሆነም ነው ያነሱት። ስለዚህም የአንድነታችን ተምሳሌት ነው፣ እንዲሁም ደግሞ የጋራ ማንነታችንን የሚያሳይ ነው ሲሉ ነው የተናገሩት። ከዚህ ባለፈ እንግዲህ ብዙ መስዋዕትነት ከፍለው እስከ ዛሬ ድረስ ሰንደቅ ዓላማን የሀገራችንን ክብር ያቆዩልን ዜጎችን የምናስታውስበት ነውም ሲሉ ተናግረዋል። ያለፉት ዓመታት በተለይ 3 ዓመታት ውስጥ የነበሩትን ኢትዮጵያ ያለፈችውን ውጣ ውረድም አንስተዋል። ነገር ግን አሁን ላይ ባጋጠመን በተለይም ደግሞ ከጁንታው ጋር በተያያዘ የሀገር ሉዓላዊነትን የሚዳፈሩ አካላትም ሲነሱ ሰንደቅ ዓላማ አንድ አድርጎን በጋራ ቆመናል ሲሉ ነው የተናገሩት። ይሄ መቀጠል አለበትም ሲሉ ተናግረዋል። ከትምህርት ቤት ጀምሮ ትምህርት ቤት ውስጥ የሰንደቅ ዓላማ አሰቃቀልን ጀምሮ ለሰንደቅ ዓላማ ትውልዱ ክብር እንዲሰጥ መደረግ እንደሚኖርበትም አጽንኦት ሰጥተዋል። ለዚህም ቤተሰብ፣ የመንግስት የስራ ኃላፊዎች፣ ሁሉም ትውልድ ኃላፊነቱን ሊወጣ ይገባል ሲሉ ነው ፕሬዝዳንቷ መልእክታቸውን ያስተላለፉት ማለት ነው። ይህ እለት የሰንደቅ ዓላማ ቀን ብቻ ሳይሆን የኢትዮጵያ ከፍታ የሚታይበትም ሲሉ እሳቸውም አንስተዋል። በተለይም እንግዲህ ሰንደቅ ዓላማችን አረንጓዴ፣ ቢጫ፣ ቀይ ብቻ በሚለው አይደለም የምናነሳው። በዓለም አቀፍ ደረጃ የኢትዮጵያ ስም ሲነሳ ከፍ ብሎ የሚነሳ ነው። ይህ ደግሞ እንዲቀጥል ወጣቱ ትውልድ ላይ መስራት ያስፈልጋል፣ ለሀገራችን በጋራ መቆም ያስፈልጋል ሲሉ ነው የተናገሩት ማለት ነው። እንግዲህ ይህ እለት በጋራ የምንቆምበት ስለሆነ በቀጣይም በሁለንተናዊ ረገድ በአንድነት መቆም ያስፈልጋል ሲሉ መልእክታቸውን አስተላልፈዋል። በስተመጨረሻም እንግዲህ የሰንደቅ ዓላማ መስቀል ስነ ስርዓት ተካሂዶ ስነ ስርዓቱ በዚህ መልኩ ተጠናቋል።
አዳነች አበበ ላደረሽን ዘገባ ከልብ አመሰግናለሁ።